ያውቁ ኖረዋል። እንግዲያውስ ራሳችሁንም ቤተሰቦቻችሁንም ጠብቁ። እሱ ምንድን ነው? እንቁላል ነው። እንቁላል፣ የእባብ እንቁላል እንደምታዩት በተፈጥሮ ተለቅ ያለና ነፃ ያለ ነው። የዶሮ ደግሞ እንደምታውቁት ነው። ነገር ግን አሁን ይሄ የእባብ እንቁላል የሚመስለው አንዳንድ ስፍራ ኢትዮጵያ ላይ እየተሸጠ ነው ያለው። ምንድን ነው ተብሎ በሚጠየቅበት ሰዓት፣ ገዢ በሚጠይቅበት ሰዓት ሻጭ ደግሞ የሚለው የሀበሻ ዶሮና የፈረንጅ ዶሮ እየተዳቀለ ነው በማለት መልስ ይሰጣል። ይሄ ነገር ራሳችሁን ከዚህ ነገር ራሳችሁን ጠብቁ። ሲቀጥል ደግሞ መንግስትም ደግሞ ይሄን ነገር ወርዶ መመልከት እንዲችል ወይንም ደግሞ ማጣራት እንዲችል አድርጉ። አመሰግናለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እቺ ወገናችን ያነሳችሁ ሀሳብ ትክክል ናት። ምን እንዳስታወስኩት አላችሁት? አሁን ቀደም አዲስ አበባ ላይ ጅብሶንን ከሊጥ ጋር እያዋሃዱ እንጀራ እየጋገሩ ለሰዎች ምግብነት ሲውል ነበረ። አያቸው አይደለ? አሁን ደግሞ በዚህ እንደዚህ እያደረጉ ንጹሁን ማህበረሰብ ወላሂ ምንም የማያውቀውን የዋሃውን ህዝብ እየሸወዱ ነው። እና ይሄ ነገር መሰራጨት አለበት፣ ምክንያቱም ሰው እንዲጠነቀቅ ማለት ነው። ወላሂ በጣም በጣም ያሳዝናል። የሰው ልጅ በእንደዛ አይነት ነገር የመጣ ገንዘብ ምን ሊጠቅመው? በቃ ሞት አለ ብሎ የሚያስብ ሰው ጠፋ። ሞት ተረሳ ማለት ነው። በሀገራችን ላይ ህዝብ እንደዚህ እንደ ቅጠል እየረገፈ እንደ ሞትን የሚያስታውስ ሰው ጠፋ። ወላሂ